ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔር የእምነት ሰዎችን አያሳጣን። ምክንያቱም እግዚአብሔር አምላካችን እነሱን ስለሚጠቀምባቸው የእምነት ሰዎችን እግዚአብሔር ይጠቀማል። የእምነት ሰዎች ሲኖሩ ጥሩ ነው በጣም። ምክንያቱም አንደኛ የእነሱን ፈለግ እንድንከተል የእግዚአብሔር ፈቃድ ነው። የእምነት ሰዎች ማለት እንደ እግዚአብሔር ሐሳብ እግዚአብሔርን በእምነታቸው ደስ የሚያሰኙ ሰዎች፣ እግዚአብሔር የሚደሰትባቸው ሰዎች ማለት ነው። የእምነት ሰዎች እግዚአብሔር የእምነትን ሰዎች አያሳጣን። በዙሪያችን፣ በአካባቢያችን፣ በቤተሰባችን፣ በየአገልግሎት ዘርፋችን የእምነት ሰዎችን እግዚአብሔር አምላክ አያሳጣን እላለሁ። ለምን ቢባል አንደኛ እግዚአብሔር በእነሱ ደስ ስለሚሰኝ ከእነርሱ ጋር ይሆናል። እግዚአብሔር ፈቃዱን በእነሱ ይፈጽማል። እግዚአብሔር ሞገስ ይሆናቸዋል። እግዚአብሔር ተደማጭነትን ይሰጣቸዋል። እግዚአብሔር የእምነት ሰዎች በጣም important ናቸው ማለት ነው። በመጽሐፍ ቅዱሳችንም እንደነዚህ ያሉትን የእምነት ሰዎች እንድንመለከት በዙሪያችን አሉልን፣ እንደ ደመና ነው ከበውን ያሉት እና አሉልን ይላል። ስለዚህ ምን ማለት ነው? እንድናያቸው፣ እንድንጠቀምባቸው፣ ምሳሌነታቸውን እንድንወስድ ማለት ነው። ይህ የእግዚአብሔር ሐሳብ ነው እና ስለዚህ የእምነት ሰዎች እጅግ በጣም አስፈላጊ ነው። አሁን አንድ አምስት ስድስት ሰባት ሰው ተሰብስበን የእግዚአብሔር ሰዎች ነን ብለን ተሰብስበን በሆነ ጉዳይ የሚያናውጥ ነገር ሲመጣ ሁላችንም የምንናወጥ ከሆነ፣ በእምነት የማንጸና ከሆነ ምን ዋጋ አለን? በመካከላችን አንድ የእምነት ሰው ያስፈልገናል። እግዚአብሔርን የሚያሳይ፣ የእግዚአብሔርን ሁሉን ቻይነት ከፍ የሚያደርግ፣ በእግዚአብሔር የሚደገፍ አንድ ሰው በመካከላችን ያስፈልገናል። ቢያንስ ቢያንስ ማለቴ ነው። ከሱ የተነሳ ሌሎች የተናወጡ ሁሉ ይበረታሉ፣ ቆም ይላሉ፣ እግዚአብሔርን ያስባሉ፣ ታምራቶቹን ድንቆቹን ያስባሉ፣ ይበረታሉ። ስለዚህ ስለ ሌሎችም መጽናት የሚባል ነገር አለ። ሌሎች ከኛ ጋር ሆነው መዳንን ያገኙ ዘንድ፣ ይወርሱ ዘንድ፣ በእግዚአብሔር መንገድ ይሄዱ ዘንድ ስለ ሌሎች መጽናት የሚባል ነገር አለና በጣም ያስፈልጉናል የእምነት ሰዎች። እግዚአብሔር አምላካችን የተመሰገነ ይሁን እና ስለዚህ ዝማሬው በጣም ደስ አለኝ። ምክንያቱም የሰዎችን እምነት elevate የሚያደርግ ዝማሬ ነው እና በአብዛኛው ደግሞ የድሮ አገልጋዮች ስለሆኑ ብዙ ችግር የለባቸውም። በእምነታቸው የተመሰከረላቸው ናቸው የሚያወሩት። ስለዚህ ነገ ስለሚጠፋው ቁሳቁስ አይደለም እና ስለ ሕይወት ነው፣ በቅድስና ስለመኖር ነው፣ እግዚአብሔርን አምኖ በሕይወት ስለመኖር ነው የሚያወሩት እና እግዚአብሔር አምላክ የተመሰገነ ይሁን እና እንደነዚህ አይነት ሰዎች ይብዙልን እላለሁኝ። እንደነዚህ አይነት ሰዎች ይብዙልን፣ የእምነት ሰዎች። ግን የእምነት ሰዎች ሲባል ከእግዚአብሔር ሐሳብ ውጪ የሆነን ነገር የስጋችንን ምኞት ለማስፈጸም ወይም ደግሞ እንዲፈጸምልን፣ የስጋ ስራ እንዲፈጸምልን፣ የስጋ ምኞት ግደሉ የተባልነው እንዲፈጸምልን፣ ለስጋ ምኞታችን ሳንሞት ለሱ ይፈጸምልናል፣ እግዚአብሔር ያስፈጽምልናል ብለን name it claim it የምንለው እምነት እሱ ፉርሽ ነው። እሱ ዋጋ የሌለው ነው። እሱ ተራ ውራጅ የሆነ ነገር ነው። አይጠቅምም እሱ። እና እምነት ሲባል የተካከለ እምነት ከሐዋርያቶች ጋር በሐዋርያትና በነቢያት መሰረት ላይ እርሱም በክርስቶስ ትምህርት ላይ የተመሰረተ እምነት እርሱ ማለቴ ነው። ከሐዋርያቶች ጋር የተካከለ እምነት ማለት ነው። ትክክለኛ እምነት እሱ ሲኖር በጣም ይገርማል። በጣም እግዚአብሔርን መታዘዝ ራሱ አይቸግርም። በጣም የሚገርም ነገር ነው።
እውነተኛ እምነት በእውነተኛ በክርስቶስ ትምህርት ላይ የተመሰረተ እውነተኛ እምነት ሲኖረን በቃ ተገላገልን። በቃ ይሄ የሞተስ ከኃጢአቱ ጸድቋልና ተብሎ እንደተጻፈው በቃ እኛ ለሌላ ነገር ሞተናል፣ ተገለናል፣ ለምኞት ተገለናል፣ ለኃጢአት ተገለናል፣ ለስጋ ስራ ተገለናል። ስለዚህ አሁን ምንም ነገር ሳይደፍነው መታዘዝ ይመነጫል ከውስጣችን ማለት ነው። ስለዚህ ከእምነት የሚነሳ መታዘዝ፣ አዲስ ኪዳናዊው ሕግ ከእምነት የሚነሳ መታዘዝ፣ ምንን ከማመን? የክርስቶስን ትምህርት አምኖ በመቀበል ማለት ነው። እግዚአብሔር ይመስገንና ስለዚህ እንደነዚህ አይነት እውነተኛ የሆነ በክርስቶስ ትምህርት ላይ የተመሰረተ እምነት ሲኖረን በጣም ላኪ ነን፣ በጣም የታደልን ነን። እግዚአብሔር ይመስገን። በብዙ አቅጣጫ በብዙ መንገድ የታደልን ነን፣ አሸናፊዎች ነን። ምክንያቱም ይሄ እምነታችን ምን ዓለምን ያሸንፋል ተብሎ ተጽፏል። እግዚአብሔር ይመስገን። ስለዚህ እንትኑን መሳት የለብንም። ዋናውን የክርስቶስን ትምህርት መሳት የለብንም። ዝም ብሎ እምነት እምነት ሲባል እንደፈለግን የፈለግነውን እያመንን ይሆንልኛል ብለን እንደምንለው አይደለም እና ያ ስህተት ነው ማለት ነው። እዚህ በዚህ በዘመናችን ያለ ሕጸጽ ሕጸጽ ነው እና ችግር አለበት፣ እሱ አይሆንም እና እግዚአብሔር የተመሰገነ ይሁን እና የእምነት ሰው መሆን መልካም ነው። እንዳልኳችሁ የእምነት ሰው በዙሪያችን አይታጡ ብያለሁ አይደል? ያ ብቻ ሳይሆን እኛም የእምነት ሰው መሆን አለብን ማለት ነው። የእምነት ሰው እንድንሆን ነው። የእምነት ሰዎች እኮ እንደ ደመና ዙሪያችንን ከበው የሚገኙት በመጽሐፍ ቅዱስም ያሉት በዘመናችንም በየአካባቢያችን በየትውልዱ ይነሱም ይብዙም እነሱ እኛም በእምነታችን እንድናድግና የእምነት ሰዎች እንድንሆን ነው፣ ሌላ ነገር አይደለም። ስለዚህ ይሄ ነገር እጅግ በጣም ወሳኝ ነው። እግዚአብሔር የተመሰገነ ይሁን። Thank you so much። አመሰግናለሁ። እንግዲህ ጨርሻለሁኝ መልእክቴን። አጭር ናት መልእክቴ፣ ጨርሻለሁ። እግዚአብሔር ይመስገን።